የሩሲያው የዜና ወኪል ስፑትኒክ በኢትዮጵያ ቢሮውን ከፍቷል። በቀጠናው የስፑትኒክ ዜና ወኪል ትልቁ ቢሮ እንደሆነ የተነገረ ሲሆን በዛሬው ዕለት የመክፈቻ መርሃ ግብሩ በዲዮፖል ሆቴል ተካሂዷል። በመርሃ ግብሩ ላይም የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሩሲያ የፌዴሬሽን ምክር ቤት ሊቀመንበር ቫለንቲና ማትቬንኮ፣ የሩሲያ አምባሳደርና ሌሎች እንግዶች ተገኝተዋል። ታሪኩ ለገሰ በዚህ ዙሪያ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። ከእሱ ጋር ጥቂት ቆይታ አደርጋለሁ። ታሪኩ እንኳን ደህና መጣ።
እንኳን ደህና ቆየሽ።
በመርሃ ግብሩ ላይ የነበረው አጠቃላይ መረጃ ምን ይመስል ነበረ? ለተመልካቾች ብታደርስልን።
መልካም። ቀደም ብለሽ እንዳነሳሽው እንግዲህ በአፍሪካ በተለይም በቀጠናው በዚህ በምስራቅ አፍሪካ በጣም ትልቁን የተባለለትን የሩሲያው የዜና ወኪል ስፑትኒክ ቢሮውን በይፋ ከፍቶ ስራ መጀመሩን በዛሬው መርሃ ግብር ይፋ አስደርጓል ማለት ነው። በዚህ መርሃ ግብር ላይ ያው ቀደም ብሎ እንዳነሳ ነው በተለይም በኢትዮጵያ ጉብኝት እያደረጉ የሚገኙት የሩሲያ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ቫሌንቲና ማትቪየንኮ በዚህ ወቅት እንግዲህ የመክፈቻ ስነ ስርዓት ወይም ደግሞ የቢሮ የመከፈት ስነ ስርዓቱን አከናውነዋል በይፋ ማለት ነው። እንዲሁም ደግሞ ስቱዲዮን የተገነባውንም ስቱዲዮ እንደዚሁ ይፋ አድርገዋል። ይሄ የስፑትኒክ የዜና ማሰራጫ ወይም ደግሞ በመቀመጫውን አዲስ አበባ ላይ አድርጎ በተለያየ የአፍሪካ ሀገራትን ትኩረት ያደረጉ ዜናዎችን ለዓለም ተደራሽ በማድረግ በተለይም የአህጉሪቱን በዓለም ተደራሽነት እንዲሆን ለማድረግ ትልቁን ሚና ይጫወታል ተብሎ የሚታመን ነው። በዋናነት ደግሞ በአማርኛ ቋንቋ ላይ ትኩረት አድርጎ እንደሚሰራ የሀገር ውስጥ ባሉ ሚዲያዎች እኩል ሆኖ እንደ ሀገር ውስጥ ሚዲያዎች ሆኖ የሚሰራ ሚዲያም ሆኖ ነው እንግዲህ በዛሬው ዕለት በይፋ ይፋ የተደረገው በፌዴሬሽን አፈጉባኤ ማለት ነው። ከዛ ባለፈም እንግዲህ ይሄ በዓለም ላይ 33 በ33 ቋንቋ ነው የዜና ስርጭት የሚያደርገው፣ የተለያዩ የዜና አማራጮችን የሚያቀርብ፣ መረጃዎችን የሚያቀርበው ለዓለም ሕዝብ። አሁን ደግሞ በአማርኛ ቋንቋም በተጨማሪ በምስራቅ አፍሪካ በመላው የአፍሪካ ሀገራት ያሉ ጉዳዮችን ለዓለም ተደራሽ በማድረግ በተለይም አሁን ላይ በዓለም ላይ ያለው ሁኔታ ይታወቃል። የመረጃ የተዛቡ መረጃዎች ለዜጎች ወይም ደግሞ ለዓለም ሕዝብ ይደርሳል እና ያንን እውነታውን በማሳየት መሬት ላይ ያለውን ሀቅ በማሳየት መረጃዎችን ፈልፍሎ ለዓለም ሕዝብ ተደራሽ ለማድረግ የራሱን ሚና ለመጫወትም ነው እንግዲህ በዚህ በአዲስ አበባ የቢሮውን ከፍቶ ዛሬ ወደ ስራ መጀመሩን ይፋ ያደረገው። በዚህን ወቅት እንግዲህ ንግግር ያደረጉት የሩሲያው የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ቫሌንቲና ማትቪሼንኮ ሚዲያው በአፍሪካ ላይ የራሱን ድርሻ ለመጫወት ታሳቢ አድርጎ እንደተከፈተና በተለይም ደግሞ የአማርኛን ቋንቋ ሲመርጥ ኢትዮጵያና ሩሲያ ያላቸውን ግንኙነት ታሳቢ በማድረግ ከዛም ባለፈም ደግሞ የሀገር ውስጥ ጋዜጠኞችን በመጠቀም ትክክለኛውን መረጃ ለሕዝቡ ተደራሽ ለማድረግና የሁለቱንም ሀገራት ግንኙነት ለማጠናከር ትልቅ ድርሻ እንዲጫወት ታስቦ እንደሆነም እንደዚሁ በዚህ ወቅት አንስቷል ማለት ነው። ይህ ሚዲያ በዛሬው ቀን ይፋ ሲደረግ ምንም እንኳን በአዲስ አበባ በምስራቅ አፍሪካ ትልቁን ቢሮ ቢከፍትም በሌሎች የአፍሪካ ሀገራት እንደዚህ ስራውን ሲሰራ ነበረ። ኮረስፖንዳንቶች ወይም ደግሞ ዜና የሚሰሩ ነበሩ፣ ጋዜጠኞችም ነበሯቸው። ነገር ግን በዋናነት መቀመጫ ኖሮት እንዲህ ሲሰራ ለመጀመሪያ እንደሆነም የተመላከተውና እሳቸው ባነሱት ሀሳብ ምንድን ነው ይሄ የስፑትኒክ በዚህ መከፈት የሁለቱ ሀገራት የረጅም ጊዜ የህዝብ ለህዝብ ግንኙነት የዲፕሎማሲያዊ ግንኙነት ከማጠናከር አኳያም ትልቅ ድርሻ ይኖረዋል ብለዋል። እሳቸውን ሰምተን እንመለስ።
Без преувеличения сегодня
የዛሬው ልዩ ቀን ነው። ዛሬ በይፋ ያስጀመርነው የስፑትኒክ ቢሮ የኢትዮጵያንና የሩሲያን ግንኙነት ይበልጥ የሚያጠናክርም ነው። በኢትዮጵያ የዜና አማራጭ በመሆን መረጃዎችን፣ የኢትዮጵያን እውነታዎችን የሚያሳይ ነው። ሩሲያ ከኢትዮጵያ ከአፍሪካ ጋር የሚኖራትን ትብብር የሚያሳድግም ይሆናል።
афганского взаимодействия.
እንግዲህ የስፑትኒክ ከዚህ ቀደም እንዳልኩት በርካታ መረጃዎችን ተደራሽ የማድረጉን ሚና ይጫወታል ተብሏል። ከዛ ባለፈም ደግሞ አማርኛ ቋንቋ ላይ ትኩረት ማድረጉም ህዝቡ ትክክለኛውና እውነታ ያለውን መረጃ እንዲያገኙ ከማድረግ አኳያ ተጨማሪ የዜና አማራጭ ሆኖም ጭምር ነው የመጣው ብሏል። ለበርካቶችም የስራ እድልን ከመፍጠር አኳያም ትልቅ ድርሻ እንደሚኖረውም ተነስቷል። በዚህ ወቅት እንግዲህ በመርሃ ግብሩ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርም በዚህ ወቅት ባደረጉት ንግግር ይህ ኢትዮጵያና ሩሲያ ረዘም ያለ የግንኙነት ያላቸው እንደመሆናቸው መጠን ይህንን ግንኙነት ከማጠናከር አኳያ ድርሻው የጎላ እንደሚሆን ከዛም ባለፈ በሀገሪቱ ሕግና ደንብ መሰረት ስራውን የሚሰራ ትክክለኛውን መረጃ የሚያደርስ እንደሚሆንም ተስፋ እንደሚያደርጉም አንስተዋል። ይህንንም የእሳቸውን ንግግርም ሰምተን እንመለስ።
Sputnik Media representing the Russian Federation.
በአዲስ አበባ በይፋ ስራ የጀመረው ስፑትኒክ በሀገሪቱ ሕግና በተሰጠው ፍቃድ መሰረት ስራውን እንደሚሰራ እምነት አለን። ሚዲያው የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ይበልጥ እንዲያጠናክር የራሱን ድርሻ ይጫወታል ብለን እናምናለን። እንዲሁም አሁን ላይ የተጠናከረ ያለውን ትብብር በማሳደግ በሁለቱ ሀገራት ሕዝቦች መካከል ያለውን የመረጃ ልውውጥ ከፍ እንደሚያደርግ እምነቱም አለን።
The awareness of the information exchange between our peoples.
ስፑትኒክ እንግዲህ በቢሮውንም በአዲስ አበባ ከመክፈቱም በፊት እንግዲህ ከተለያዩ የሀገሪቱ የኢትዮጵያ ሚዲያዎች ጋር በትብብር ሲሰራ እንደነበር ይታወቃል። አንዱ ደግሞ የቀድሞ ፋና ብሮድካስቲንግ ኮርፖሬት፣ የአሁኑ ፋና ሚዲያ ኮርፖሬሽን በትብብር በተለይም የጋራ የመግባቢያ ስምምነት ላይ ደርሰው የመረጃ ልውውጥ የማድረግ፣ የዜና ይዘቶችንም በመቀያየር የጋራ ስራዎችን ሲሰሩ እንደነበር ይታወቃል። ከሌሎች ሚዲያዎችም ጋር እንደዚሁ አይነት ግንኙነት የፈጠረ ነው። አሁን ደግሞ ቢሮውን በመዲናዋ መክፈቱ ደግሞ ይበልጥ ዜናዎችን በማመንጨት ለሕዝቡ የዜና አማራጮች እንዲሆንም ትልቅ ድርሻ እንደሚጫወትም ነው የተመላከተው። በአጠቃላይ እንግዲህ የዛሬው መርሃ ግብር ላይ ይሄ የስፑትኒክ ሚዲያ በዚህ ቢሮ መክፈቱ ለሀገሪቱ፣ ለአፍሪካ፣ ለአህጉሪቱም እንዲሁም ደግሞ ለአፍሪካ ሕብረት በተለይም የተለያዩ ቋንቋዎችን ተደራሽ ከማድረግ አኳያም ትልቅ ድርሻ ይጫወታል ተብሎም ይታመናል። እነዚህ ነበሩ ጉዳዮቹ።
አመሰግናለሁ ታሪኩ። መልካም ምሽት ይሁንልህ።